በረከክ ነው ያስጠላቸው ይህን ነገር ማለት ነው። የትግራይ ህዝብ ግን ወስነዋል። ፍላጎቱ ያውቃል፣ መንገዱ ያውቃል። ማንም የእናንተ እርዳታም አንፈልግም። በአሁኑ ብዙ ሰዎች እርዳታ በጣም ጥሩ ሰዎች እንደሆኑ ለማሳየት ማለት ነው ጎፈንድሚ ከፍተዋል፣ ለራሳቸው ሊዘርፉ ሊጠቀሙ። አንዳንድ ሰዎች ደግሞ እንደዚህ ትግራይ ህዝብ ምስኪን ረሃብ ገብቶ ብሎ እንትን ጉድ ጉድ እያለ ነው፣ በቃ ሊያሳይ ጥሩ ሰው እንደሆነ ማለት ነው። የት ነበራችሁ? አሁን እርዳታ ልትልኩ? መጀመሪያ እናንተ ልባችሁ ደግፋችሁ አይደለም ለጦርነት የመረቃችሁ? አሁን ምን ያደርግልናል የእናንተ ድጋፍ? ምን ያደርግልናል የእናንተ እርዳታ? ህዝብ ትግራይ እርዳታ አጥቶ አይደለም፣ ይበቃል። በውጭ ያለ ህዝብ የሚልክላቸው ይበቃል። ብቻ መንገዱ ስላልተከፈተ፣ አሁን ግን በህብረት መንግስት እያዩ ናቸው እንዴት እንደሚሆን። በዚህ ምክንያት በዚህ እናቶች እንዳይወልዱና በረሃብ ይሞቱ፣ ይገደሉ፣ ንብረታቸው ዝረፉ የምትሉ ሰዎች፣ እንደዚህ አይነት ሰዎች መዓት ነው እንደሱ አስተሳሰብ ያላቸው። የሚገርም የሚገርም የአማራ ህዝብ አሁን እንደዚህ ብሎ የሚናገረው አዲስ ነገር አይደለም። ከድሮ ጀምረው ገና እነ ህወሓት መጥቶ አገር ሊገዙ ሲጀምሩ ከዛ ሰዓት የተናደደ ነው። እነ ታማኝ፣ ይህን ታማኝ የሚባል እስካሁን ድረስ እኔ ድምፅ አልሰማሁለትም። በወያኔ ጊዜ ግን ያልተናገረው ነገር የለም፣ ያላደረገው ነገር የለም። አሁን ግን ዝም አለ። ለአብይ አሕመድ እንደዚህ ወርዶ እግሩ ላይ የሳመ ሰውዬ ነው። እኔ በፍጹም በህይወቴ አልረሳውም ይህን ሰውዬ። ምክንያቱ ምሁር ተብሎ ምን ተብሎ ተናጋሪ ተብሎ እንትን ትልቅ ነገር ቦታ ያስቀምጡት ሰዎች ታማኝ ተብሎ፣ እንዲያውም ይህን ታማኝ አይደለም፣ ይሄ ካዳም ነው መሆን ያለበት ስሙ። ምክንያቱ ለሰው የሰው የሂውማኒቲ ብሎ የሚናገረው በፊት የነበረ አሁን የለም። ለትግሬ ሲሆን ዝም አለ። እና ክፋታችሁ ነው፣ የእናንተ ክፋት ነው ይወጣ። ይህን ፈተና የሁሉም ሰው አይነት ምን አይነት ሰው እንደሆነ የሚያጋልጥ ነው። የትግራይ ህዝብ የወረደው አሁን ለእናንተ፣ ለእኛ፣ ለሁሉ ሰው ፈተና እንጂ ለእነሱማ ችግር የለም። አላህ የሰጣቸው የቻሉት ናቸው። የሞተ ይሞታል፣ የኖረ ይኖራል። አላህ ያለው መጨረሻ ላይ ሁሉ ነው የሚሆነው። ግን ለእኛ ነው ዋና ፈተና። እኛ ምን አይነት ሰዎች፣ ምን አይነት አረመኔ ሰዎች እንደዚህ የሚናገረው ሰውዬ እንደሆንን ነው የሚያሳይ። ግን አንዳንድ ሰዎች ደግሞ ጥሩ ሰዎች ደግሞ አሉ። ሁሉ አንድ አይደለም፣ መርሳት የለብንም። በእርግጥ አብዛኛው ሰው በጣም በክፋት ነው የሚገኝ። የትግራይ ህዝብ ሊጠፋ ነው የሚፈልግ። ግን አንዳንድ ኸይረኛ ግን አይታጣም። እና የእሱ ደግሞ ትንሽ አንድ 20 ደቂቃ ነው። በጣም የማከብረው ሰው ነው። በጣም መመስገን የምፈልገው ከዚህ ከኔ ፔጅ ማለት ነው፣ ከዚህ ሜዲያው አመሰግናለሁ ልለው እፈልጋለሁ። ስማቸው ማን ነው?
እሺ፣ ሰላም።
አንዴ፣ ኤድሞንድ ነው የሚባለው። ኤድሞንድ፣ በጣም አመሰግናለሁ። የትግራይ ችግር ከጀመረ ሰዓት ጀምሮ ሁሉም ቪዲዮ ያደረገው በጣም በጣም ልብ የሚነካ፣ ዋይዝ የሆነ፣ ሂውማኒቲ ያለው፣ በሁሉም ነገር በሃይማኖትም የሚነካ፣ ድፍረት ያለው፣ ሀቅ መናገሩ ወደ ኋላ አለመ ማለቱ፣ ደግሞ ፍርድ ያለው ማለት ነው። በፍርድ የሚናገረው በጣም ትክክለኛ፣ እኔ ስለተመቸኝ ለእኔ ሳይሆን አንድ ሰው እንደዚህ ሀቅ ተወጥቶ መናገሩ በሌላ በፍጹም አላየሁትም እንደዚህ ሰውዬ ማለት ነው። እና በጣም ሁሌ እከታተልለታለሁ። ይህም መጨረሻ የተናገረው ደግሞ ማስጠንቀቂያ ብሎ ነው። በጣም ማመስገን እፈልጋለሁ እና እንስማው አብረን፣ ምክንያቱ በቃ የልብ የሚያደርስ ንግግር ነው የተናገረው በዚህ ቪዲዮ። በጣም በጣም ሁላችሁ ገብታችሁ ልትሰሙት ሼርም ማድረግ አለብን። እኔም ሼር አድርጌዋለሁ። ስሙት።
እና በኋላ ኮሜንት አደርጋለሁ እዛ።
እሺ፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጣም የማስጠንቀቂያ መልእክት አለኝ። በትዕግስት እችን ቪዲዮ እንድታዳምጡ፣ ካዳመጣችሁ በኋላ ደግሞ ለሌሎችም ሼር እንድታደርጉ በዚህ አጋጣሚ መናገር እፈልጋለሁ። አንዳንዶቻችሁ መልእክቶችህን ላይቭ ስትገባ መስማትና መካፈል እንፈልጋለን ለምትሉ እያላችሁ ከምትደውሉልኝ መልሱ አጭር ነው። ኤድመንድ ብርሃኔ የሚል የዩቲዩብ አካውንት አለኝ። እሱን ሰብስክራይብ እና ላይክ ካረጋችሁት ላይቭ ስገባ ያሳያችኋል። ገብቶ መካፈል ትችላላችሁ። እንደዚህ የስልክ ጥሪዎች ስለሚደርሱኝ መልሱ አጭሩ ይሄ ነው። ለሁላችሁም ኤክስፕሌን ከማድረግ ዛሬ በጣም አስፈላጊ የማስጠንቀቂያ መልእክት ግን አለኝ። የማስጠንቀቂያ መልእክት አለኝ። በትዕግስት እንድታዳምጡኝ እጠይቃለሁ ማለት ነው። በቅድሚያ ያው እንግዲህ አገራችን ላይ የሆነ ያለውን ነገር እያወቅነው ነው። ከጊዜ ወደ ጊዜ አሁንም በትግራይ ላይ ከ4.5 ሚሊዮን ሕዝብ በላይ እርዳታ ይሻል። በመጀመሪያ የኢትዮጵያ ፕሬዝደንት ሳህለ ወርቅ ዘውዴ፣ ሳህለ ወርቅ ዘውዴ እንደ አሻንጉሊት ቤተ መንግስት ውስጥ ቁጭ ብለው ምን እንደሚሰሩ አላውቅም። ሌላው ዓለም ስለ ትግራይ ህዝብ ረሃብ እየተናገረ፣ ህፃናት እየሞቱ፣ ሴቶች እየተደፈሩ፣ የትግራይ ከተማ ላይ በኤርትራውያን አራዊቶች እየተሰራ ያለ ወንጀል እያዳመጡ፣ በጣም በጣም ፋታ የማይጠይቅ የመድኃኒትና የምግብ አቅርቦት እንዳይገባ ተከልክሎ ባለበት ሁኔታ 4 ኪሎ የተቀመጡት እምዬ እትዬ ሳህለ ወርቅ ዘውዴ ትዊተር እንኳን አሉት። ይሄንን በተመለከተ ጽፈውና ተናግረው አያውቁም። ለሆዶትና ለስልጣኖት ማደሮትን በዚህ አጋጣሚ አሜን ማንሳት እፈልጋለሁ። የተቀመጡት እንደ ፕሬዝደንት የህዝብ አገልጋይ ከሆኑ የህዝብን ድምፅ የማሰማት ውዴታ ሳይሆን ግዴታ አለቦት። ይሄንን ካላደረጉ ደግሞ እንደኛ አይነት ዜጎች፣ የሀገሪቱ ዜጎች ወጥተን መናገራችንን በስራችሁ የሚገባውን ባለማድረግ በማትሰሩት ስራ ሁሉ ልንነግራችሁ ይገባል። ስለዚህ ወይዘሮና ወይዘሪት ሳህለ ወርቅ ዘውዴ እየሰሩት ያሉት በቤተ መንግስት ቁጭ ብለው ቡና ከመጠጣት ባለፈ ለህዝብ እያደረጉት ያለ ቅንጣት ታክል ነገር ስለሌለ ምናልባት በዚህ አጋጣሚ ይሄንን ልጠቁሞት ብዬ ነው። በእርሱ ዙሪያ አውርቼ አላቅም። ሌላ ነገር ትዊት ሲያደርጉ ያለው ግን ትዊት ሊደረግበት የሚገባ አንገብጋቢ ጉዳይ ግን እርሶ መሪው ነኝ ብለው የተቀመጡት የትግራይ ህዝብ ላይ ከ4.5 ሚሊዮን ህዝብ በላይ አስቸኳይ እርዳታ እየፈለገ አንዳች ነገር አለማለቶት ግን ያስተዛዝበናል። ባሉበት የኃላፊነት ቦታ ደግሞ እየቀለዱ እንዳለ ሳልጠቁሞት አላልፍም። ሁለተኛ ተናግሬ አላቅም። የአብይ አህመድ ባለቤት ዝናሽ ታያቸው፣ ስለ እርሶ ተናግሬ አላቅም። እርሶ ትምህርት ቤት እያስመረቁ ነው በዚህ ሰዓት አንዳንድ ቦታ እየሄዱ። እንደዚህ አይነት እቃቃ ጨዋታ ትተው ወይዘሮ ዝናሽ ታያቸው በትክክል እንደ ክርስቲያን፣ እንደ ሰብአዊ ሰው ደግሞ በትግራይ እየተደረገ ያለውን ሳያውቁ እርሶ ትምህርት ቤት ያስመርቃሉ። ግን እዛ ትምህርት ቤት አይደለም፣ የሚበላው ዳቦ ያጣ ሚሊየን ህዝብ እያለ አቴንሽን ወደ ሌላ ነገር ለማዞር የሚፈልጉት ነገር ትክክል አይደሉም። የፖለቲካ ሰው እንዳልሆኑ አውቃለሁ። ባለቤቶት ኦልሬዲ የኢሳያስ ደቀ መዝሙር ሆኖ በደም እየተጨማለቀ በብዙ ህፃን ሽማግሌና በብዙ አሮጊቶች፣ ሴቶች ደም የተጨማለቀ ባለቤት ነው ያሉት። ምናልባት ከደቀ መዝሙሮ ከኢሳያስ ውጪ እርሶን ከሰማ በዚህ አጋጣሚ በትግራይ እየተሰራ እየፈጸመ ያለውን ወንጀል በእርሶም በኩል ጥቆማ ቢያካሂዱ፣ እርሶም ደግሞ አቴንሽን ለማዞር ትምህርት ቤት እየከፈትኩ ነው፣ እያስመረቅኩ ነው የሚባለው ጨዋታ ዝም ብሎ ባዶ ጨዋታ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። እንግዲህ ስለ ኢሳያስ ደቀ መዝሙር ብዙ ጊዜ ስላልኩኝ ብዙ መናገር አልፈልግም። ስለ ኢሳያስ ስለሚባለውም ብዙ ነገር መናገር አልፈልግም። ከዛ ባሻገር ግን ወደ ታች ስንወርድ ደግሞ የከንቲባዋ የአዲስ አበባ ከንቲባ ነኝ የሚሉና በዚህ በእርዳታ ድርጅት ስማቸው ጠፋኝ፣ ወደ ትግራይ እህል እየላክን ነው ትላላችሁ። በመሰረቱ እስካሁን ከኦሮሚያ ክልል የተላከ ነበረ። ከኦሮሚያ ክልል የተላከውም በአማራ ክልል ወደ ትግራይ የሚሄዱ እህል ጭነው የሚሄዱትን አማራ ክልል አካባቢ ላይ ፋኖ የሚባሉ አሉ። አሁን እየፋነኑ ያሉ በዛ በትግራይና በአማራ ክልል ላይ ያለ ሕግና ስርዓት እየፋነኑ ያሉ ፋኖች አሉ። በባህር ዳር በቅርብ ጊዜ ባንክ ሲዘርፉ ነበር። አሁንም ተላከ የተባለውን እህል ባላማጣ አካባቢ የሚሄዱ፣ በዛ የሚያልፉ እህል ጭነው የሚሄዱ የጭነት መኪኖች ተጠልፈው እዛ እነ ፋኖች ያለ ሕግና ስርዓት እየፋነኑ አሉ። ያው ለጊዜው ነው፣ ሕግና ስርዓት የሚይዙበት ጊዜ እስኪመጣ ማለት ነው። ስለዚህ ትግራይ ህዝብ ጋር እየተላከም እየመጣም ያለ ነገር የለም። ግን አሁን ለማለት የምፈልገው አዳነች አበቤም ይሁን ሌላ የመንግስት አካላት ወደ ትግራይ የምትልኩት እህል አያስፈልግም፣ አያስፈልግም። የትግራይ ህዝብ እያለ ያለው መንገዱን ክፈቱ። የአውሮፓ የእርዳታ ድርጅት UNHCR እርዳታ እኛ እንረዳለን፣ መንገዱን ክፈቱ ነው ያለው። ስለዚህ የእናንተን የበሰበሰ ፖለቲካ ለመጫወት ብላችሁ በትግራይ ህዝብ ስም እርዳታ ልንልክ ነው ብላችሁ የምታሳዩቸው መኪናዎች የሚሄዱት ሲጀምር ወደ አማራ ክልል እንጂ ወደ ትግራይ አይደለም። በአጭር ቃል ይሄ የትግራይ ህዝብ ድምፅ ነው እኔ የምነግራችሁ። የእናንተን እርዳታ አይፈልጉም፣ አይፈልጉም። ምክንያቱም እርዳታ ስለማይፈልጉ ሳይሆን እናንተ የፖለቲካ ጨዋታ ልትጫወቱ ነው። የትግራይ ህዝብ እንዲረዳ ከፈለጋችሁ መንገዱን ክፈት በሉት። ያ የ10 ዓመት አስተሳሰብ ያለው ህፃኑ ጠቅላይ ሚኒስትር 4 ኪሎ የተቀመጠው። ከዛ ውጪ ለፖለቲካ ጨዋታ ለትግራይ ህዝብ አዝናችሁ እንዳልሆነ ግልጽ ነው። ይሄ መታወቅ አለበት። ለኢትዮጵያ ህዝብ መንገር የምፈልገው የኢትዮጵያ ህዝብ አብይ በብልጽግና ስም እያደነዘዛችሁ ነው፣ እንድትነቁ አገር እንዲኖራችሁ ነው። በመሰረቱ መከላከያ ሰራዊት ራሱ መከላከሉን ትቶ ከኤርትራ ሰራዊት ጋራ በትግራይ ምድር ወደ ወንጀል ተሰማርቶ እንዳለ የኢትዮጵያ ህዝብ ማወቅ አለበት። መከላከያ የሚከላከል ከሆነ ዛሬ የኤርትራ ጦር ኢትዮጵያ ውስጥ ገብቶልሃል። የኢትዮጵያ ህዝብ እንድትሰማ ነው ምደግምልህ። የሱዳንም ጦር ኢትዮጵያ ውስጥ ነው። መከላከል ከነበረበት እሱን ነበር መከላከል የነበረበት። አብይ አህመድ የሚባለው እያደረገ ያለው አገርህን ለወራሪ አሳልፎ እየሰጠልህ፣ የኑሮ ውድነት ኢትዮጵያ ውስጥ የኑሮ ውድነት አሻቅቦ እያለ ነገሮችን ሁሉ ርዕስ ለማዞር የሚናገረውን ንግግር የኢትዮጵያ ውስጥ ከአሁኑ ነቅተህ ብልጽግና የሚባል ፓርቲ ካላስወገድክ አገር ልታጣ ነው። ኑሮ እየተወደደብህ ምትበላው ሳታጣ ከውጪ የሚገባ ማንኛውም የመድኃኒት፣ የነዳጅ፣ የሌላ አቅርቦቶች በሙሉ ሳይቋረጡብህ በጊዜ ነቃ ብለህ ከኢሳያስ ጋር አብሮ ሊያጠፋህ ነገ ጠዋት አገር እንዳትኖርህ አገርህን ሁሉ በዕዳና በብድር አስይዞ እሱ ዱባይ ወደ ገዛው ቤት ነገ ጠዋት ተነስቶ በሮ እንዳይሄድ ከአሁኑ የኢትዮጵያ ሕዝብ ሁሉ ነቅተህ ለአገርህ እንድትቆም በዚህ አጋጣሚ ይህንን መልእክት ማስተላለፍ እፈልጋለሁ።
እንግዲህ ትንሽ በመሀል ልግባ። እኔ የሚገርመኝ እኮ እነዚህ እዚህ ሆናችሁ የምትጽፉት ፋጡማ ሐሰን ምን አደረግናቸው? አላህን ፍሪ፣ ድምፅ ለዘረሽን ለምናምን የምትሉ፣ እኔ ሙስሊሙ በሙሉ ሁሉ የሚጽፈው እዚህ ቦታ ምን አይነት አስተሳሰብ እንዳላችሁ እኔ አይገባኝም። በእርግጥ ሌላም ሙስሊም ያልሆነም ይጽፋል። እኔ ግን በጣም የሚገርመኝ ሙስሊም ሆኖ ትንሽ የሰው ልጅ የሂውማኒቲ አስተሳሰብ አለመኖራችሁ በጣም ነው የሚያሳዝነው። ምክንያቱ እስልምና መጀመሪያ የመጣ ለዛ ነው። አላህ ስብሓነ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ሲልከው ወማ አርሰልናከ ኢላ ራሕመተን ሊልዓለሚን ብለዋል። ለሁሉም ራሕማ ርህርህና ያለው ነቢ ነው የተላከልን። እና ከራሳቸው ነቢ ጥሩ አስተሳሰብ፣ ጥሩ መተጋገዝ አለመውሰዳችሁ በጣም ያሳዝናል። ሙስሊም ማለት እኮ ምንድን ነው? ሙስሊም ማለት እኮ አንድ ሰው ከምላሱና ከእጁ ሰላም የሆነ ነው ሙስሊም የሚባለው። ሌላ ሃይማኖት ያለ ስንት ሰው የሰብአዊነት ሰው እያሳየ ይህን ሰውዬ አሁን የሚናገረው ያለ፣ እናንተ ምን ነካችሁ እንደዚህ የምታረጉት? ምን ሆናችሁ ነው እንደዚህ የምትሉት? ወያኔ ጁንታ ምናምን ምናምን የምትሉት ይሄ ነው ለእናንተ፣ ይሄ ነው በቃ አስተሳሰብ፣ ሌላ የላችሁም? ይህ የሚከሰት ያለ እናንተ ስለደገፋችሁ ነው። በጣም አሳፋሪ ናቸው። ወላሂ በጣም ነው የምታሳፍሩ። ሙስሊም ሆኖ እንደዚህ አይነት አስተሳሰብ ያለበት በጣም ነው የሚያሳዝን፣ በጣም ነው የሚያሳፍረው። ምክንያቱ ለእስልምና የምታሳዩት አራያ በዚህ በምትጽፉት በምትሉት ማለት ነው፣ ማለት የታወቃችሁ ፌክ አካውንት ካልሆነ ወይ የአብይ ወይ ደግሞ የኢሳያስ ፌክ አካውንት ከሆነ ምንም ማለት አይቻልም። ግን ኖርማል ሰዎች ከሆናችሁ ግን በጣም ታሳዝናላችሁ። ምክንያቱ እስልምና የሚለው መጀመሪያ እኛ ሰው ማክበር አለብን፣ ሰው ማዳን አለብን፣ ሰው መርዳት አለብን ነው የሚለው። ማንም ይሁን ማንም ይሁን፣ እኔ አሁን ትግራይ ህዝብ ስለሆነ እኔ ትግሬ ሁኜ ስለተናገርኩ አንቺ የዘርሽ ስለሆነ ነው መናገር የምትሉት ቢሆንስ ሰው እኮ መጀመሪያ የሚያድነው ዋና ግዴታ ማዋጣት ያለበት እኮ የራሱ ቤተሰብ፣ የራሱ ፋሚሊ፣ የራሱ መጀመሪያ እኮ በራሱ ነው የሚጀምረው። አልአቅረቡነ አውላ ቢልማዕሩፍ ብለዋል ቁርአን። የምትቀሩት ከሆነ ቁርአን አልአቅረቡነ አውላ ቢልማዕሩፍ፣ የያንተ ቅርብ የሆነ እነሱ ነው ዋናው መጀመሪያ ጥሩ ስራህን ጥሩ ተግባርህን ማሳየት ያለብህ ነው የሚለው። አልአቅረቡነ አውላ ቢልማዕሩፍ፣ የኔ ቤተሰብ፣ የኔ ሀገር፣ የኔ ህዝብ መጀመሪያ እርዳታ ለነሱ ነው መጀመሪያ የሚበጀው፣ በኋላ ለሌላ ይመጣል። በፍጹም አይከለክልም እስልምና እንደሱ መሆን። እናንተ የሚመስላችሁ ግን የራስህ ከደገፍክ ዘረኛ ነህ አይደለም። እናንተም እኮ የራሳችሁ ብትሆኑ ታማላችሁ። የራሳችሁ ሰው ግዴታ ነው እንደሱ መሆን ያለበት። የሱዳን ህዝብ ሱዳን ነው የሚያምለት። የግብፅ ህዝብ የግብፅ ሰው ነው የሚያምለት። የሶማል ህዝብ ሶማል ነው የሚያምለት። እናንተ ግን ምን አይነት አስተሳሰብ እንዳላችሁ አይገባኝም። ዘረኛ ማለት ሌላ ነው፣ ይሄ ሌላ ማለት ነው፣ ይሄ ሌላ ነው። ወያኔ ወያኔ የምትሉ ያላችሁ ደግሞ የወያኔ ነገ ጠዋት ነው የምታስታውሱት፣ አሁን አይደለም ብያቸዋለሁ። አሁንም ጀምረዋል። የሰው የሚያስተላልፈው ያለው በጣም ትልልቅ አባባልና አስፈላጊ አነጋገር ነው የሚናገረው ያለ። ለመንግስቱ ተናገረ፣ ለሚስቱ፣ ለሚስት ሚኒስተሩ፣ ለምኑ ለምኑ፣ በሃይማኖት የሚሄዱ ለሁሉ ሰው መስማት ያለበት ነው። እርግጠኛ ነኝ እናንተ ይህን አትሰሙትም። ለምን አሁን በጽሁፉ ራሱ ምንድን ነው የምትሉት ለሰውዬ? ወያኔ ያሰለጠነው፣ ለእኔም ወያኔ ያሰለጠነኝ፣ ለእኔም ገንዘብ ወያኔ የሰጠኝ ነው የምትሉት። በጣም አሳፋሪና አሳዛኒ ህዝብ ናቸው። እኔ እርግጠኛ ነኝ እንደ ማንም ሁማኒቲ የሚያስብ ሰው ማንም ሰው የሚያስበው ነው። ወያኔ እኔ አያውቁኝም፣ አላቃቸውም። በእርግጥ ቤተሰቤ ግማሹ ታጋይ ህዝብ ነው አውቃለሁ።
ግን እኔ እንደ ውልቅ ወያነ አይደለሁም፣ አልነበርኩም፣ አያቆኝም። ለሐቁ ግን መናገር ግዴታ ነው። ምክንያቱም ወያነ ማለት ህዝቢ ትግራይ ማለት ነው። ህወሓት ማለት ህዝቢ ትግራይ ማለት ነው። ምክንያቱ እነሱ ሰላም ያመጡት፣ እነሱ ታጋይ ሆነው ነፃነት ለእናንተም ለሁሉ ያመጡ ሰዎች ናቸው። እንደዚህ ዝም ብሎ የሚታለፉ ሰዎች አይደሉም። ታሪክ የሰሩ ሰዎች ናቸው። በትናንሾች ሰዎች መጥተው እንደዚህ ይሄ የመቀለ ሐውልት የሰሩት አያችሁ፣ ይህን በጀርባ ያለ ይሄ የእነሱ ትግል የሚያሳይ ነው። ማንም ሳይረሱ ትልቅ ሴት፣ ትልቅ ሰውየው፣ ታጋዩ፣ ወጣቱ፣ ልጁ፣ አህያ ሳይቀር ከነሱ ጋር ታሪክ ሰራ። አህያ በትግራይ ታሪክ ሰርተዋል። ስለዚህ እናንተ ይህን የምትንቋቸው ሰዎች በዓለም ላይ የመሰከርላቸው በጥሩ ስራቸው በተለያየ ነገር ያደረጉት ስህተት ደግሞ ግዴታ ነው፣ ይኖራቸዋል። ስህተት ያለ ስህተት ሊሆን አይችልም። እናንተ እንደምታጋንኑት ግን ይህ የውሸት ነው የሚያሳይ። ዝም ብሎ መጋነን፣ ዝም ብሎ ማጨለም፣ አንድ ሰው ያልሆነ ዝም ብሎ መናገር ሁሉም ነገር ይሄ የእናንተ ድክመት የሚያሳይ ብቻ ነው። ምክንያቱ ሰው በማስረጃ ነው ማሳመን የሚችለው። ዝም ብሎ ግን እንደዚህ ወያነ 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 ያላችሁ አሁን በኢትዮጵያ በዚህ 3 ዓመት ያልተደረገ ነገር የለም። ግን ወያነ ማለት አቃታችሁ። ምክንያቱ ወያነ ትታ ሁሉ ሂዳለች፣ አገሯ ገብታለች። እና ለማን ልትሉ እከሌ ገደለው ወያኔ፣ እከሌ አደረገው ወያኔ። ግን ወያኔ እንዳልሆነ ግን ታወቀ። ማን እየገደለ ያለ፣ ማን ነው ሰው ወደ እስር ቤት ያስገባ ያለ፣ ማን ነው ሰው ጀኖሳይድ ያደረገ ያለ፣ ማን ነው ለእናንተ በጭንቅላታችሁ የሚሸውዳችሁ ያለ፣ ሾርት ሜሞሪ ብሎ ለኢትዮጵያ ሕዝብ በሙሉ እንዳለ ምንም ጭንቅላት እንደሌላችሁ እና እናንተ የእሱ ባሪያ መሆን ከፈለጋችሁ ፋይን፣ ይመቻችሁ። እኛ ግን አንሆንም። እኛ ባሪያ አንሆንም። እኛ አንንበረከክም። ህዝቢ ትግራይ ቢርበው በረሃብ ቢያልቅ ራሱ አይንበረከክም። እንደዚህ አይነት ሰው ነው የሰው የሚለው ያለ የመጀመሪያ ያለው ይለቁ፣ እነሱ ከጠገቡ ለኛ ያስቸግሩናል ያለ። እነሱ ችግር እድሜያቸው ሙሉ ስላሳለፉት ይህን ችግር ራሱ ያልፉታል። ኢትዮጵያ የምትባል ግን ካሁን በኋላ አትኖርም። እንደዚህ የማፊያ ሀገር እንጂ አትኖርም። በቃ እኛ ግን ከእናንተ እንለያለን። አብረን አንኖርም። ከእናንተ ጋር ወንድማሞች አንሆንም። ይሄ የታወቀ ነው። የሁሉም የትግራይ እች ምንድነው ሁሉም ውልቀ ሰው ፍላጎትና የሚመኘውና ማድረግ የሚፈልገው ከእናንተ መለየት ነው። ኢትዮጵያ የምትባል አገር ለኛ አገር እንደማትሆን ስላወቅን አለቀ። ስለዚህ የእናንተ እርዳታም አንፈልግም። መንገድ ደግሞ ግዴታ ይከፈታል። ወዶ ጠልቶ መጨረሻ ላይ ይከፈታል። በራሱ ሳይሆን በሌላ ኃይል ይከፍተዋል። በእርግጥ ብዙ ሰው እያለቀ ነው። አሁን ብዙ ሰው እየሞተ ነው። ያሳዝናል። ምን እናደርጋለን ግን? እስኪ እንቀጥለው የእሱ ንግግር ትንሽ ቆየ ይቀራል።
ነገ ጠዋት አገር እንዲኖረን አገርህን አንድ ጊዜ በኤርትራ በዛም ምድር በዚህም በዛም መቆጣጠር ያቃተው አገሪቱን ወዴት እንደሚወስድ ምን ማድረግ ምን መስራት እንዳለበት ያቃተውን የብልግና ነቃ ብለህ ከወዲሁ እንድታስወግድ ለኢትዮጵያ ሕዝብ በዚህ አጋጣሚ መንገር እፈልጋለሁ።
አንዴ
ስቀጥል እወርዳለሁ። ስቀጥል የሃይማኖት ተቋማት ከዚህ በፊት
እስኪ ባካችሁ አትደውሉ። አሁን አንዴ።
ፊት ነግሽ ጠርቻለሁ። ዛሬ ባለፈው ልክ እንደተናገርኩት ለእናንተ የሰጠሁት መልእክት አልቋል። ዛሬ ግን የምነግራችሁ ለየት ያለ ነገር ነው። የፕሮቴስታንት፣ የእስልምና፣ የኦርቶዶክስ፣ የካቶሊክ፣ ሌላ የእምነት ተቋማትም ካላችሁ የትግራይ ህዝብ በባዕድ ወራሪ ሴቶቹ እየተደፈሩ ነው። ንብረታቸው እየተዘረፈ ነው። ፋብሪካ፣ መድኃኒት ቤታቸው እየተቃጠለ ነው። እህል እንዳይገባ መንገድ ተዘግቶ ነው ያለው። ህብረተሰቡ ከባንክ ገንዘብ እንዳይወጣ ባንክ ቤት የማይሰራ ነው። ምንም አይነት ሱቅ፣ ተቋም ክፍት አይደለም። ስለዚህ ህዝብ ሳይጠፋ ጩሁለት ብለን ነበር። አሁን እሱ እድል አልፏል፣ ተዘግቷል። ከ70 ቀን በላይ ሆኖታል። የሞተው እየሞተ ነው። ትግራይ ውስጥ የሞተው እየሞተ ነው። ያለቀሰው እያለቀሰ ነው። የተሰደደው
አንዴ እስከሚጨርስ ጠብቁልኝ።
ለሃይማኖት መሪዎች የምነግራችሁ ደግሞ ይሄ ነው።
ሓንሳብ በጃኻ ዳሕራይ ክድውል።
ከዚህ በኋላ በትግራይ ህዝብ ስም እርዳታ እንዳትሰበስቡ። የትግራይ ህዝብ የእናንተን ልቅምቃሚ አይፈልግም።
ኣይፈልግም።
እርዳታችሁን አይፈልግም። ጠየቃችሁ። በመጀመሪያ እናንተ የሃይማኖት ተቋማት ማድረግ የነበረባችሁ አብይ እየሰራው ከኢሳያስ ጋር እየሰራውን ያለ ወንጀል መቃወምና በአደባባይ ቆማችሁ ከህዝብ ጎን ሆናችሁ የህዝቡን መከራ፣ ስቃይ፣ መንግስት እየፈጸመበት ያለውን በደል እንድታወግዙ፣ እንድትናገሩ ጥሪ ቀርቦ ነበረ። ያንን ጥሪ አላየንም፣ አልሰማንም፣ ጆሮ ዳባ ብለስ ትታችኋል። አሁን በትግራይ ህዝብ ስም እርዳታ ልትሰበስቡ ነው። የምትሰበስቡት እርዳታ ሆዳችሁን ልትሞሉ፣ ልትሰርቁና ልትዘርፉ ካልሆነ በስተቀር ለትግራይ ህዝብ አይደለም።
አይደለም።
ስለዚህ በትግራይ ህዝብ ስም ማንኛውም የሃይማኖት ተቋም ምንም አይነት እርዳታ እንዳይሰበስብ፣ የትግራይን ህዝብ አክብረህ መከራና ስቃያቸውን በኢሳያስ፣ በአብይ እንዲሁም በሶማሌ ወታደሮች በቅርብ ጊዜ እንደሰማነው 3000 የሶማሌ ወታደሮች ጦርነቱ ላይ ተሳትፈው ነበር። 150 ሲተርፉ ሌላው ሞተዋል፣ ያሉበት አይታወቅም። በሶስት መንግስታት እንዲሁም በአረብ ድሮን ሲቀጠቀጥ ወጥታችሁ ለትግራይ ህዝብ ድምፅ ያላሰማችሁ የሃይማኖት ተቋማት ዛሬ በትግራይ ህዝብ ስም እርዳታ እንዳትሰበስቡ። የእናንተን እርዳታ የትግራይ ህዝብ አይፈልገውም። መጀመሪያ ህዝብ አክብሩ፣ ሰው አክብሩ። ይህንን በተመለከተ አንዳንድ ተቋማት ብቻ አይደለም፣ ግለሰቦች በትግራይ ህዝብ ስም እርዳታ ልትሰበስቡ ያላችሁ ወንበዴ ሌቦች አላችሁ። ጎፈንድሚ ልትከፍቱ፣ ባይ ዘ ዌይ ጎፈንድሚ የምትሰጡ ማናችሁ ኢትዮጵያዊ ይሁን የትግራይ ሰው ይሁን ያለ እውቅና ማንም ሰው በትግራይ ህዝብ ስም በከፈተ ጎፈንድሚ ምንም አይነት ገንዘብ እንዳታስገቡ። መርዳት ከፈለጋችሁ የትግራይ ማህበር ተቋማት ባላችሁበት ከተማ አነጋግሩ። በግለሰብ ደረጃ እንዳትሰጡ። ከዛ በተረፈ በዚህ ባለሁበት ከተማ እኔን አነጋግሩ። ወደ እኔ ካመጣችሁት እኔ ሰርች አድርጌ እነግርሃለሁ። እኔ ጋራ እጥፍ እጥፍ የለም፣ ቀጥታ ነው የምነግርህ። ስለዚህ የትግራይ ማህበር አሉ፣ ባላችሁበት አገርና ከተማ ከነሱ ጋር ተነጋገሩ። የትግራይን ህዝብ መርዳት ከፈለጋችሁ ማለት ነው። በተረፈ በትግራይ ህዝብ ስም የሚከፈት ጎፈንድሚ ሁሉ ለትግራይ አይደለም። አንዳንድ የአማራ ኤሊት ፖለቲከኞች፣ ጋዜጠኞች በትግራይ ህዝብ ስም የምትሰበስቡትን እርዳታ መልሱ። አንድም በሚዲያ ሌላም በህግ ሳንመጣባችሁ ማለት ነው። የትግራይ ህዝብ ትናንት እንዲጨፈጨፍና እንዲገደል በትግራይ ህዝብ ስም ላይ ጦርነት ስታውጁ የነበራችሁ ጋዜጠኞች፣ የአማራ የፖለቲካ ኤሊቶች፣ ትግራይ ህዝብ ከእናንተ ቤሳ ቤስቲ ገንዘብ ስለማይፈልግ ለነሱም ገንዘብ ማንም ሰው የምትሰሙ ሌላ ዜጎች እንዳትሰጡ። እናንተም ሰዎች በትግራይ ህዝብ ስም አንዳች በግልም ይሁን በህብረት በተቋም ደረጃ እንዳትሰበስቡ። የእናንተን እርዳታ አይፈልግም። የትግራይ ህዝብ አይፈልግም። መጀመሪያ ህዝብ አክብራችሁ ከህዝብ ጎን ቆማችሁ የህዝብ ድምፅ ሳታሰሙ ዛሬ ለትግራይ ህዝብ እንደተቆረቆረ መስላችሁ ገንዘብ የምትሰበስቡት ኪሳችሁን ልትሞሉ ልትዘርፉ ካልሆነ ለትግራይ ህዝብ አዝናችሁ አይደለም። ስለዚህ አቁሙ። የእናንተን እርዳታ አይፈልጉም። እነሱ እርዳታ አይፈልጉም። መጀመሪያ ከትግራይ ህዝብ ፊት ቆመህ ድምፅ አሰማ፣ ገንዘብ ሰብስበህ ልትበላው ካልሆነ በስተቀር፣ ልትዘርፍ ካልሆነ በስተቀር። ስለዚህ ሰባኪያንንም ይመለከታል። ከመከላከያ ሰራዊት ጎን እቆማለሁ ብላችሁ መከላከያው የኤርትራ መከለያ ሆኖ የሶማሌ መከለያ ሆኖ የራስን ህዝብ ሲገድል፣ ሲዘርፍ፣ ሲያጠቃ ከነበረ ጋር አብረህ እቆማለሁ ብለህ አሁን ደግሞ ተገልብጠህ ለትግራይ ህዝብ እንዳዘነ መስለህ እርዳታ ሰበስባለሁ ምትል ሁሉ እንድታቆሙ አይፈልጉም። እኔ ምነግርህ የትግራይን ህዝብ ድምፅ ነው። ያንተን እርዳታ አይፈልጉትም። ማንኛውም ነገር በትግራይ ህዝብ ስም እንዳይደረግ እንዳይደረግ። መርዳት የምትፈልጉ ማናቸውም ሌላ ሲንግል በጣም ንጹህ የሆናችሁ ሰብአዊነት ያለባችሁ ሌላ ኢትዮጵያውያኖች ካላችሁ የትግራይ ማህበራት አሉ በየክልሎቻችሁ፣ ከነሱ ጋር ተነጋገሩ። ኢቭን የትግራይ ተወላጅ ነኝ ብሎ እንኳን ቋንቋውን እያወራ በግሌ እኔ እረዳለሁ የሚል ካለ አካል እንዳትሰጡ ገንዘባችሁን። በጎፈንድሚ የሚደረግ ብዙ መጭበርበር ስላለ ይህንን ለማስጠንቀቅም ነው ወደዚህ አንድም የመጣሁት። ስለዚህ ይህንን መልእክት ፕሊስ ለሚመለከተው ሁሉ ለማንኛውም ኢትዮጵያዊ አበሻ ይሁን ነጭ ሼር እንድታደርጉ በዚህ አጋጣሚ መናገር ለማስተላለፍ ነው ዛሬ የመጣሁት። So please be careful. እና let me say it in English. I don't want to just take much more time, but I mean, for those
በቃ በእንግሊዝኛ ነው መጨረሻ ላይ የሚናገረው። ያው እንዳለው ማለት ነው በአማርኛ። እኔ በጣም ነው ደስ ያለኝ፣ ምክንያቱ እንደዚህ አይነት ሰዎች ብዙ አታገኝም በዚህ ሰዓት። ምክንያቱ ስታየው በዚህ